ሰላም ተመልካቾች፣ እንዴት ናችሁ? አሁን ላይ ከ150 ዶሮዎች ከእንቁላል ሽያጭ ምን ያህል ገቢ ከወጪ ቀሪ እናገኛለን የሚለውን በቆይታችን እንመለከታለን። በቪዲዮ ላይም የምትመለከቷቸው ዶሮዎች ብዛታቸው 150 የእንቁላል ጣይ ዶሮዎች ናቸው። ያለ ቤት ክራይና ያለ ሰራተኛ ልትሰሩት የምትችሉት የዶሮ መጠን ናቸው። ለዛሬ እነዚህን ዶሮዎች መነሻ አድርገንና የሌሎች አርቢዎችንም ነባራዊ ሁኔታ ታሳቢ በማድረግ ሙሉ ቪዲዮ አዘጋጅተንላችኋል። አብረን እንከታተለው። በመጀመሪያም በየወሩ ልናወጣ የምንችለውን የወጪ አይነትና የገንዘብ መጠን እናያለን። አንደኛው የመኖ ወጪ ነው። ዶሮች እንቁላል መጣል ከጀመሩ በኋላ አንድ ዶሮ በቀን 120 ግራም ትመገባለች። በ150 ዶሮ ስታባዙት በቀን 18 ኪሎ ግራም ይመገባሉ ማለት ነው። ወደ ወር ስትቀይሩት በቀን 18 ኪሎ ግራም ከተመገቡ በ30 ቀን ውስጥ የሚመገቡትን ስታባዙ ለ150 ዶሮች 5.4 ኩንታል በ30 ቀን ውስጥ የእንቁላል ጣይ መኖ ያስፈልጋቸዋል ማለት ነው። አንድ ኩንታል የእንቁላል ጣይ መኖ አሁን ላይ ከድርጅታችን የምትገዙ ከሆነ በ5350 ብር ታገኛላችሁ። በ30 ቀን ውስጥ የሚመገቡትን 5.4 ኩንታል ስታባዙት 28890 ብር የመኖ መግዣ ወጪ ያስፈልገናል ማለት ነው። ሁለተኛው የወጪ አይነት ለእነዚህ ለ150 ዶሮች ከመኖ በተጨማሪ የተለያዩ አስፈላጊ ግብዓቶችን እየገዛችሁ ልትሰጡ ይገባል። በተለይም የእንቁላል ምርታቸው እንዳይቀንስ የመነካከስ ባህሪያቸውን ለመቀነስና አጠቃላይ በሽታ የመከላከል አቅማቸውን ለማሳደግ የሚረዱ ግብዓቶች ናቸው። እነዚህ አስፈላጊ ግብዓቶች የምንላቸው ካልሽየም፣ ሞሪንጋ፣ ፎርቲቪት በዋናነት ይጠቀሳሉ። በወር አንዴ ወይንም እንደ አስፈላጊነቱ በወር ሁለት ጊዜ መስጠት ይመከራል። በቪዲዮ ላይም እንደምትመለከቱት እኛም እየሰጠናቸው ጥሩ ውጤት አግኝተንባቸዋል። ሶስተኛው የወጪ አይነት የሕክምና ወጪ ነው። ዶሮች ቢታመምባችሁ እንደ አስፈላጊነቱ ልታወጡ የምትችሉት የወጪ አይነት ነው። አነስተኛ የዶሮ መጠን ስለሆኑም በቀላሉ ስለምትንከባከቧቸው ለሕክምና ወጪ እስከ 1000 ብር ያስፈልጋል። አራተኛው የወጪ አይነት የወለል እርባታ ላይ የምትሰሩ ከሆነ ጉዝጓዝ ወይንም ሰጋቱራ ያስፈልጋችኋል። 4 ኩንታል ያስፈልጋል። አንድ ኩንታል በ250 ብር ታገኛላችሁ። በ4 ኩንታል ስታባዙት እስከ 1000 ብር ወጪ ያስፈልጋል ማለት ነው። አምስተኛው የወጪ አይነት የትራንስፖርት ወጪ ነው። መኖ የምታመጡበት ራቅ ያለ ቦታም እንቁላል ለመሸጥ የምትሄዱ ከሆነ የመጓጓዣ ወጪዎች ያስፈልጋችኋል። እስከ 2000 ብር ያስፈልጋል። በመጨረሻም በተለያዩ በምትገዟቸው ግብአቶች ላይ ጭማሪ ሊኖር ስለሚችል እስከ 1000 ብር ያስፈልጋችኋል። አሁን ከላይ ጀምሮ የገለጽናቸውን ወጪዎች እንደምራቸዋለን። ለማስታወስ ያህል የመኖ መግዣ ወጪ 28890 ብር፣ የቫይታሚንና ሌሎች ግብአቶች መግዣ እስከ 2000 ብር፣ ሕክምና ወጪ 1000 ብር፣ የትራንስፖርት ወጪዎች 2000 ብር፣ አስፈላጊ ወጪዎች ብለን የያዝናቸው 1000 ብር ነው። ለ150 ዶሮች እንቁላል መጣል ከጀመሩ በኋላ በየወሩ ልናወጣው የምንችለው የወጪ አይነትና የገንዘብ መጠኖች ናቸው። ከላይ የገለጽናቸውን ወጪዎች ስንደምራቸው 34540 ብር በአንድ ወር ውስጥ ለ150 ዶሮች አጠቃላይ ወጪ እናወጣለን ማለት ነው። አሁን ከእንቁላል ሽያጭ የምናገኘውን ገቢ እንሰራለን። ተመልካቾች እየተከታተላችሁኝ እንደሆነ ተስፋ አድርጋለሁኝ። ይሄ ቪዲዮ ከተመቻችሁ like አድርጉልን። ለቤቱም አዲስ ከሆናችሁ subscribe አድርጉ። በሌላ ጊዜም የተለያዩ ቪዲዮዎች እንዲደርሳችሁ የደውል ምልክቷን መጫን እንዳትረሱ። በዚህ ቪዲዮ ላይ ማንኛውም ሀሳብና አስተያየትም ካላችሁ comment ላይ አድርሱን። ኢትዮ ዶሮ እርባታዎች ነን። ስልጠና፣ መኖ እንደዚሁም ደግሞ የዶሮ አቅርቦት ከፈለጋችሁ ከኛ ታገኛላችሁ። ከታች በተቀመጠው ስልክን በመደወል ማንኛውንም ትዕዛዝና ሀሳብና አስተያየት እየደወላችሁ መጠየቅ ትችላላችሁ። አሁን ከእንቁላል ሽያጭ የምናገኘውን ገቢ እንሰራለን። ከ150 ዶሮች በአማካኝ እስከ 135 እንቁላል እናገኛለን። ይህንን የእንቁላል መጠን ለማግኘት ከ150 ዶሮች በአማካኝ 135 እንቁላል እናገኛለን። ይህንን የእንቁላል መጠን በየቀኑ ለማግኘት እነዚህን መሰረታዊ ግንዛቤዎች ዶሮ አርቢዎች የግድ ማሟላት ይኖርባቸዋል። አንደኛው ቤታቸው በቂ የአየር ዝውውር ያለውና ንጹህ መሆን አለበት። ሁለተኛው ጥራት ያለው መኖ ማግኘት አለባቸው። በቀን ከሚመገቡት መጠን ማነስም መብዛትም የለበትም። ሶስተኛው የአመጋገብ ጊዜያቸው በቀን ሁለት ጊዜ አድርጋችሁ በለመዱት ሰዓት መስጠት ይኖርባቸዋል። አራተኛው እስከ ምሽቱ 4 ሰዓት ድረስ መብራት በየቀኑ እየበራላቸው መቆየት አለበት። አምስተኛው ወለሉ በመጀመሪያ አርማታ የተሰራ ሆኖ ሁሌም ቢሆን ምቹና ደረቅ መሆን አለበት። እነዚህንና ሌሎች የሕክምና ክትትልና ጥንቃቄዎች ከተሟሉላቸው ለረጅም ወራት ዶሮቻችሁ የእንቁላል ምርት ሳይቀንሱ መቆየት እንዲችሉ እገዛ ያደርግላቸዋል ማለት ነው። ከ150 ዶሮች በቀን በአማካኝ 135 እንቁላል እናገኛለን ብለናል። በ30 ቀን ስታባዙት 4050 እንቁላል ከነዚህ ከ150 ዶሮች በወር እናገኛለን ማለት ነው። አሁን አንድ እንቁላል አብዛኛው አካባቢ ላይ እስከ 18 ብር እየተሸጠ ይገኛል። 4050 እንቁላል ስታባዙት 72900 ብር በ30 ቀን ውስጥ ከ150 ዶሮች ያልተጣራ ከእንቁላል ሽያጭ ገቢ እናገኛለን ማለት ነው። ካገኘነው ገቢ ላይ ያወጣነውን ወጪ እንቀንሳለን። በ30 ቀን ውስጥ ከእንቁላል ሽያጭ ያገኘነው ገቢ 72900 ብር ነው። ይህንን ገቢ ለማግኘት በ30 ቀን ውስጥ ያወጣነው ወጪ 34540 ብር ሲቀነስ 38600 ብር ከነዚህ ከ150 ዶሮች የተጣራ በየወሩ እናገኛለን ማለት ነው። ይህንን የገቢ መጠን ዶሮቻችሁ እንቁላል መጣል ከጀመሩበት የመጀመሪያ ወር ጀምሮ ለተከታታይ 8 እስከ 10 ወራት የምናገኘው የገቢ መጠን እንደሆነ ታሳቢ ማድረግ አለባችሁ። በእነዚህ ወራቶች ላይ ዶሮቻችሁ ከፍተኛ የሆነ የእንቁላል የመጣል አቅም ያላቸውና ጥሩ ውጤት የምታገኙበት ነው። ከነዚህ ወራት በኋላም በተፈጥሮ ሂደት የመቀነስ ባህሪ ውስጥ ሊገቡ እንደሚችሉም መገንዘብ ያስፈልጋል። እንደናንተ አያያዝና እንክብካቤ ሁኔታም ከገለጽነው ወራት በላይም ምርታቸው ሳይቀንስ ሊቆዩ እንደሚችሉም መረዳት ያስፈልጋል ማለት ነው። ተመልካቾቼ ለዛሬ የነበረኝ ቆይታ ይሄን ይመስላል። መነሻ የሚሆናችሁን ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። ጥያቄና አስተያየት ካላችሁ comment ላይ አስቀምጡልን። ከድርጅታችን ከኢትዮ ዶሮ እርባታ ጋርም አብራችሁ መስራት ትችላላችሁ። ስልጠና የምትፈልጉ በሁለት አይነት መንገድ ስልጠናዎችን እየሰጠን እንገኛለን። በአካል ለ6 ቀንና ባላችሁበት ቦታ ሆናችሁ የኦንላይን ስልጠና መውሰድ ለምትፈልጉም አማራጮችን አመቻችተን እየጠበቅናችሁ እንገኛለን። ጥራት ያለው መኖም በተመጣጣኝ ዋጋ እያቀረብን እንገኛለን። እናንተ ማዘዝ ትችላላችሁ። ከ30 ኩንታል በላይ የምታዙን ከሆነ በነፃ ትራንስፖርት አዲስ አበባ፣ ቢሾፍቱና አዳማ አካባቢ ላይ እናደርስላችኋለን። የእንቁላል ጣይ ዶሮዎችም ከ45 ቀን ጀምሮ እናቀርባለን። ቀብድ ከፍላችሁ ወረፋም ለምትጠብቁ ቅድሚያ ለእናንተ እንሰጣለን ማለት ነው። አድራሻችን አዲስ አበባ መገናኛ አካባቢ እንገኛለን። ለበለጠ መረጃም ከታች ባስቀመጥነው ስልክ ብትደውሉ ታገኙናላችሁ። በሌላ ጊዜ በሌላ ስራ እንገናኛለን። Subscribe ማድረግ እንዳይረሳ። ቪዲዮን ከወደዳችሁት like አድርጉ። ለወዳጅ ዘመዶቻችሁ ይጠቅማል የምትሉት ቪዲዮ ከሆነ share እንድታደርጉላቸው በአክብሮት እንጋብዛችኋለን። በሌላ ጊዜ በሌላ ስራ እንገናኛለን።